ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። የአማራ ፋኖ ጎንደር እዝ አካል የሆነው በጌ ምድር ክፍለ ጦር ትላንት ከጠዋቱ 12 ሰዓት የጀመረ ውጊያ ሲያደርግ ውሏል። የፋኖ አብዮታዊ ትግል አንደኛው መግለጫ ትግሉን ከፖለቲካ ስደት መመለስ ነው። በጎጃም ሰሜን ሜጫ ብርቃት አካባቢ ንጹሐን አማራዎችን ሲያሳድድና ሲያሰቃይ ሲዘርፍ የነበረው የኦነግ ብልጽግና አራዊት ሰራዊት ድባቅ ተመቷል። የጎጃም አማራ ከሴት እስከ ወንዱ ጠላት ላይ ተነስቶ የሞት ዱላ እያሳረፈ ነው። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ፋኖ ጎንደር እዝ አካል የሆነው በጌ ምድር ክፍለ ጦር ትላንት ከጠዋቱ 12 ሰዓት የጀመረ ውጊያ ሲያደርግ ውሏል። በውጊያ ሴቶች ሁሉ መሳሪያ ሲማርኩ ውለዋል ሲል የክፍለ ጦሩ አዛዥ አርበኛ ደረጃ በላይ ተናግሯል። ጦርነቱ በደንቢያ ክፍለ ሀገር እና በጎንደር ከተማ አቅራቢያ ጸዳ ላይ ሲደረግ እንደዋለ ተናግረዋል። የውጊያው መነሻ የብልጽግና መንግስት ከፍተኛ ደህንነቶችን መያዛቸውም እንዲሁም ተነግረዋል። ደህንነቶቹ የተያዙት ደንቢያ ጃዋ ቀበሌ ላይ በ28 10ኛ ወር 2016 ሲሆን በጎርጎራ ገበታ ፕሮጀክት ሽፋን ለእኩይ ዓላማ በቀጠና እንደተሰማሩም አብራርተዋል። ይሁን እንጂ ደህንነቶቹ ከፋኖ የደህንነት መዋቅር ማምለጥ እንዳልቻሉና እንደተያዙም አርበኛው አብራርተዋል። በዚህም የተበሳጨው የብልጽግና ኃይል ደህንነቶችን ለማስለቀቅ በተደራጀ መልኩ ወደ ደንቢያ ቢዘምትም ሳይሳካለት ቀርቷል ሲል አርበኛ ደረጀ ተናግረዋል። በአሁን ሰዓት ምዕራብ ደንቢያና ምስራቅ ደንቢያ፣ ጨዋሂትና ቆላ ደባ በቁጥጥር ገብተዋል ያለው ሻለቃው ጨዋሂት አካባቢውን አሁንም ውጊያ እንዳለ አብራርተዋል። በውጊያው የቡድን እና የነፍስ ወከፋ መሳሪያ የተማረከ ሲሆን የዛሬው ለየት የሚያደርገው ሴቶች ሁሉ መማረካቸው ነው ሲሉ አክሏል። የጉዳት መጠን በዝርዝር አልታወቀም ያለው ሻለቃው አንድ ቦታ ላይ ብቻ ከ200 በላይ ሟች ቆጥረናል ብሏል። ከሟቾች ውስጥ ኮሎኔሎችና ሌሎች አመራሮችም እንዳሉ ተናግሯል። በተያያዘ ዜና የዚህ ክፍለ ጦር አካል የሆነው የጸዳና አካባቢዎች ፋኖች ጸዳ ላይ የተሳካ ተልዕኮ ፈጽመዋል። በተልዕኮም ማረሚያ ቤቱን ጨምሮ ሌሎች የመንግስት ቢሮዎች መያዝ ችለዋል። የፋኖ አብዮታዊ ትግል አንደኛው መገለጫ ትግሉን ከፖለቲካ ስደት መመለስ ነው። በዚህ ትግሉ በዋነኝነት በህዝብና በመሬት ላይ መትከል ነው። ትግሉ በህዝብ መካከልና መሬት ላይ የተደረገ ነው። የትግሉ መርሃ ሆነ ትግል የሚደረግበት አግባብ ከዚህ አንጻር የተቃኘ ነው። የመብት፣ የጥቅምና የፍላጎት መለኪያው እንዲሁም የእልህኝነት ማንጸሪያውን ህዝብና መሬቱ ላይ በመትከል ይመሰረታል። በአንድ ህዝብና መሬት ውስጥ የሚኖር አንድ ድርጅት ነው። ያልተከፋፈለ ጥያቄ፣ ያልተከፋፈለ መብት፣ ያልተከፋፈለ ጥቅም በአንድ ህዝብና መሬት ላይ ይደረጋል። የአማራ ህዝብ በተለያየ ስፍራና ቅርጽ ውስጥ መገኘት እውነት ነው። ሆኖም በፖለቲካ አስተያየቱ ተያያችን ውስጥ የአማራ ህዝብ በሚል እንደ ህዝብ እየተጠቃ ያለው ፖለቲካ በኢትዮጵያ ውስጥ ያለ ነው። ይህ ፖለቲካ ደግሞ ትግሉን በቀዳማዊነት ተቀብሎ እና ዓላማውን ተሸክሞ የያዘ በመሆኑ ትግሉን ከፖለቲካው ስደት መልሶ በህዝብ ውስጥ መትከሉ አስፈላጊ፣ ተገቢና ጠቃሚ ነው። አሁን ያለው የፋኖ አደረጃጀትም ይህንን መሰረት ያደረገ ነው። የአደረጃጀቶች በአንድ መሪና ጥላ ድርጅት ውስጥ መግባት የዚህ መትከል አካልና የሂደት ውጤት ነው። ከዚህ በተቃራኒ ደግሞ በቀድሞ መስመር ውስጥ ያሉ ስብስቦች አሉ። እነዚህ አካላት የስደተኞች ፖለቲካ ፈረሶች በመሆን ከአብዮታዊ የትግል መስመር አፈንግጠዋል። ስደተኞች ፖለቲካ አንዱ መሰረታዊ ችግር የአማራ መሰረታዊ ጥያቄ በሚገፋና መሻቱን በሚያሳንሱ ኢትዮጵያኒስት ኃይሎች መያዙ ነው። ቡድኑ የአማራ ብሔርተኝነት ጠላት እንደሆነ መሆኑ በዚህ ማዕቀፍ ውስጥ መግባት የአማራ ጥያቄ መብትና ጥቅም ማነወር ነው። የአማራ ፖለቲካ ለረጅም ዓመታት የዚህ ፖለቲካ ስደት ተጠቂ ሆኖ ከርመዋል። ሆኖም የወቅቱ አብዮታዊ ትግል የአማራ ፖለቲካ ከዚህ ክፉ ስራ ተፈቶ ትግሉ የአማራ ጉዳይ ብቻ ያስቀደመው የማድረግ ነው። በዚህ ወቅት ትግሉ የፖለቲካ ስደት ተጠቂ እንዲሆን የሚያደርግ አደረጃጀት፣ አሰላለፍና ስብስብ የትግሉ ጠላት ነው። ስድስቱ የፋኖ አደረጃጀቶች የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በሸዋና የአማራ ፋኖ በሸዋ ጠቅላይ ግዛት እዝ የአብዮታዊ ትግል መሪ ቡድኖች ናቸው። በዚህ ወቅት ከዚህ ውጭ ያሉ ስብስቦች በጸረ አብዮታዊ መርህ የተሰለፉ አደረጃጀቶች ናቸው። ይህንን አይነት አደረጃጀትና ስብስብ ኢ አማራዊና ትግል ቀልባሽ አሰላለፍ ነው። ይህ ጠላትነት ነው።
እናም ቀልባሽነት መከላከል፣ አንጃ መቺነትን ማነወር ብሎም መሰል ስብስቦች በጥንቃቄ መነጠል ይገባል። ወደ ሌላኛው መረጃችን ስናቀና በጎጃም ሰሜን ሜጫ ብርቃት አካባቢ ንጹሐን አማራዎችን ሲያሳድድ፣ ሲያሰቃይና ሲዘርፍ የነበረ የኦነግ ብልጽግና አራዊት ሰራዊት ድባቅ ተመቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አሳምነው ጽጌ ብርጌድ፣ ባህር ዳር ብርጌድ፣ ኮሎኔል ታደሰ ብርጌድ እና ጣና መብረቁ ብርጌድ ነበልባል ፋኖች ከትላንት በስቲያ ባደረጉት ኦፕሬሽን ህዝብን ሲያሰቃይ የነበረው የኦሮሙማ መንጋ ይቀጡ ቅጣት ተቀጥቶ ሙትና ቁስለኛ የተደረገ ሲሆን ብሬሎችን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በፋኖ እጅ ገብተዋል። ከዚህም ጋር ተያይዞ በየጎጡና በየቡድኑ እያንዳንዱን የፋኖ ስም ሰጥተውታል። እነማን ብአዴናውያን የጎጥ አለቆች ገሌ ሱሳም ነው፣ ገሌ ተኩስ አያውቅም የሚል አስቂኝ ፕሮፓጋንዳ ፈጥረዋል። እጅግ በጣም ከሚያስቁ አንዱ የስም ማጥፋት ዘመቻ ውስጥ ዘመነ ጥይት ተኩሶ አያውቅም የሚል ነው። ዘመነ ጥይት እንዲተኩስ አይጠበቅበትም። ማስተኮስ ከቻለ ጎጃም ላይ የሚተኩሰው ጥይት የጎጃም አማራ በአገዛዝ ላይ ያደረሰው ኪሳራ መነሻ ዘመነ ነው። ይህ የሚክድ ያለ አይመስለኝም። ዘመነ ትክክልም ሆነ አልሆነ ግን የጎጃም አማራ በአገዛዙ ላይ የሞት መብረቅ እንዲወድቅ አድርጓል። የ5 ዓመት ህጻናት የዘመነ ስም እንደ እናትና አባታቸው አስመራም ሸምድደውታል ሲሉ ገልጸዋል። ለምን ሸመደዱ ስንል አማራን ሊያጠፋ የተነሳ ጠላት አለና አማራ ተደራጅ ስላላቸው ዘመንን ለማንገስ ሳይሆን በአማራነታቸው ላይ የደረሰባቸውን መከራ ለመቀልበስ ነው። የትግል ጥሪ አቅራቢ አድርገው ስለተቀበሉ በዚህ መሰረት የጎጃም አማራ ከሴት እስከ ወንዱ ጠላት ላይ ተነስቶ የሞት ዱላ እያሳረፈ ነው። ብርሃኑ ጁላ በተለይም ጎጃም እንዲል ያስቻለው የዘመነ ጥሪ ነው። ዘመንን አያውቁትም፣ ግን የህልውና ጠላት እንዳላቸው ያውቃሉ። የህልውና ጠላታቸውን ተደራጅተው ማሸነፍ እንዳለባቸው ከብዙዎች አንድ የነገራቸው ዘመነ ስለሆነ ነው። እኔም ዘመነ በአካል አላውቀውም፣ የዘመነን የትግል መስመር አላውቀውም። እኔ ከመስመር ጋር አብሮ ይሂድ አይሂድ አላውቅም፣ ግን ለከፈለው መስዋዕትነት ዋጋ ሰጣለሁ። ትውልዱ የዘመነን ፈለግ ተከትለህ ጠላት ላይ ድል አድርግ ተብሎ ተማምሎበታል። ዘመነ ባይጠየቅ እንኳን የዘመነ ስም ጠላት የሚፈራው ለህዝባችን የመደራጃ ስም ሆኖ አገልግሏል። ይህ የገጽታ ግንባታ አይደለም። ጠላት የሚነዛው ዘመነ መተኮስ አይችልም የሚለው ዘመቻ ውሃ የማያነሳ መሆኑ ለመጠቆም ነው። ሁለተኛው ማስሬ የዘመኔ ወንድም ከዘመኔ ጋር ሆኖ የአማራ ወጣቶችን በመሰብሰብ ዋጋ ከፍሏል። ከዛሬው ይልቅ ትላንት የከፈሉት ዋጋ በራሱ ከባድ ነው። ለዚህ ክብር እሰጣለሁ። ዛሬም እኮ ዋጋ እየከፈሉ ነው። እልፍ የአማራ ወጣቶች በአማራ ጠላት ላይ ጥይት ተኩሰው ጠላታቸውን እንዲገድሉ መሰባሰቢያ ምክንያት ሆኗል። ሌላው ቢቀር ወገን የጠላቴ ጠላት ወዳጄ ነው አይባልም እንኳን መቼም በአባይ ሸለቆ ጠላት እየገደለ እያስገደለ ያለው ማስሬ ነው። እጅግ ክብር እንሰጣለን ብለው መግለጫ ሰጥተዋል። ሸዋ ምድር ላይ አሰግድና መከታው ጠላት አናቱን እየመታ ነው። የነዛ የአማርነት መጥምቆች ልጆች ዛሬ ለአማራ ኩራት ሆነዋል። ሸዋ እያበበ ያለው በእነዚህ አናብስት ነው። እነዚህ አንድ ጠላታቸውን እየቀጠቀጡ ነው። ግን አሁንም ጠላት አላረፈም። አንድ የሆኑት አንተ የኔ አንተ የሱ በማለት ለመለያየት ደከሙ። ያው የጊዜ ጉዳይ ነው እንጂ አንድ የሆነ አይለያይም። የሁኖ አምላክ ይሙት አይለያዩም። ሸዋ ማሰሪያ ነው። ጠላት ግን በጀግኖች ዘንድ ስም እየፈጠረ ለመለያየት ሞከረ። እገሌ ከገሌ ይሻላል፣ እገሌ ወገድ እስከ ማለት ደረሱ። አሁንም የአማራ ትግል አንድ ሊሆን ሲል ትናንት የከፋፈለው ጠላት ዛሬም እገሌ ካልተመረጠ እገሌ እንዳትመርጡ የሚል ዘመቻ አስከፈተ። ከዛም አልፎ የስራ አስፈጻሚ ፕሮፖዛል ነድፍ በየሚዲያው ለቀው አላማው ህዝቡን ማደናገር፣ ከዛም አንድነቱን ንዶ አማራን መምታትና ማስመታት። ይህ ጊዜ ግን ታሪካዊ ጊዜ ነውና ትውልድ አይረሳውም። ነገ ላይ ይፋረዳል፣ ይጠየቃል። ጎንደርም ያው ነው። ስም ቀይሮ ብአዴን አደረጃጀቶችን ፈጥሮ ፋኖን እገሌ ከገሌ ይሻላል ማለት ጀምሯል። በየሰፈሩ የሚረብሸው ብአዴናዊ አመለካከት ግን ፋኖ ወደ አንድ ልመጣ ነው ሲል ጭንቅ ውስጥ ገብቷል። ስለዚህ ለመትረፍ ያለው ድል አማራጭ በታጋዮች ዘንድ ዘመቻ እያስከፈተ አንድነቱን ማጉላላት ማስረዘም ነው። ቢረዝምም አይቀርም። በረዘመ ቁጥር እኛም ጠንክረን አንድ መሆናችን የማይቀር ነው። በአርበኛው መሳፍንት ላይ የዘመተው ብአዴናዊ ዲያስፖራ ባይኖር አማራ ነኝ ማለቱ አዳጋችም ነበር። ለውጥ መጣ እያለ ሲያደገድግ የነበረው አካል አርበኛ መሳፍንት ባይኖር ሀገር ቤት ያሉ ዘመዶቹንም ከ5 ዓመት አንዴ መጥቶ ማየት አይችልም ነበር። አርበኛ መሳፍንት እነ ሻለቃ ሀብተ ወልዴ ባይኖሩ ኖሮ የሰሜን ተራሮች የአማራን አርበኞች በተራቡ ነበር። የቤተ አማራን ጀግኖች እሳት አስይዞ ያስነሳቸው የማን ደም ይመስላችኋል? ያሳምነው ደም ነው። ዛሬ የቤተ አማራ አማሮች ከወንድሞቻቸው ጋር መክረው መስዋዕት እየከፈሉ ያሉበት ህዝብ እንዳይታደጉ ማን እንቅፋት እንደሆነባቸው ያውም በሀገር ውስጥ ባሉ ገጽ ብአዴን ከሀገር ውጭም ብአዴናዊ ጥቅመኛ ዲያስፖራ ጀግኖች ግን ይህንን በር ዘጉት። ጠርቅመው አሁንም ለጠላት በር እንዳይኖር ያደርጉታል። ስለሆነም የፋኖ አመራሮች ስብስባቸውን ዝግ ያድርጉ፣ ከጎጠኞች ይራቁ። ይህ ኃይል ማሸነፍ አለባቸው፣ ተስፋ ማስቆረጥ አለባቸው።
በመጨረሻም አሸንፈው እንደሚወጡ ለፓወር ሚዲያ መግለጫ ሰጥተዋል። ማንም ቋሚ የለም፣ እንኳንስ እኛ ቀርቶ ሰማይና ምድር ጊዜያዊ ናቸው። ዛሬ አበበ ቢሾም ነገ ቴዎድሮስ መምጣቱ አይቀርም ብለዋል። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።